ፌርማታ አልባው የኢትዮ ሶማሌ ፖለቲካ በይነገር ጌታቸው። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት በፖለቲካ ሕይወታቸው ሁሌም የሚገርማቸው ጉዳይ የሶማሌ ፖለቲከኞች በነሐሴው ጉባኤ ላይ መሳተፍ እንደሆነ ተናግረዋል። ይህ የጠቅላይ ሚኒስትሩ አግራሞት ከሁለት ነገሮች የተቀዳ ይመስለኛል። የመጀመሪያው የሶማሌ ፖለቲከኞች ከኢትዮጵያ በመንፈስ ከራቁ በርካታ ዓመታት ያስቆጠሩ በመሆናቸው ነው። የምዕራብ ሶማሊያ ነጻነት ግንባርን መስርተው ለኦጋዴን ነጻነት ሲፋለሙ የኖሩት ኃይሎች በእርግጥም ሕገ መንግሥት በማጽደቅ ሂደት ውስጥ ተሳታፊ ለመሆን ተወካይ መላካቸው ሊያስገርም ይችላል። ሁለተኛው የቀድሞ ጠቅላይ ሚኒስትሩ አግራሞት ምንጭ በሱዳን አደራዳሪነት የሶማሌ ፖለቲካ ኃይሎች በሽግግር መንግስቱ ውስጥ ተሳታፊ እንዲሆኑ ሲደረግ የነበረው ሂደት ተስፋ አስቆራጭ ከመሆን የሚመነጭ ይመስላል። በእርግጥም የወቅቱ የኦብነግ ሊቀመንበር ሼክ ኢብራሂም አብዱላሂ የሽግግር ቻርተሩን እንዲቀበል ለቀረበለት ጥያቄ ቻርተሩ ለኢትዮጵያውያን እንጂ ለኡጋዴን ሕዝብ ምኑ ነው ማለቱ ለእንዲህ ያለው አግራሞት ጉልበት እንደሚሆን የሚያጠራጥር አይደለም። ሳውዲ አረቢያ መቀመጫውን ያደረገው አብዱላሂ ማ በሱዳን በኩል ቢለመንም አሻፈረኝ ብሎ ወደ መጣበት ተመልሷል። ሀገር ከመረከቡ የኢትዮጵያን አንድ ሶስተኛ የቆዳ ስፋት እንደሚያጣ የገባው ኢህአዴግ በጊዜው ወደ ሁለተኛው አማራጭ ፊቱን ማዞሩ የማይቀር ነበር። በዚህም በሶማሌ ሕዝብ አነስተኛ ቅቡልነት ያለውን የምዕራብ ሶማሊያ ነጻነት ግንባርን ወደ ማግባባት አዘነበለ። የወቅቱ ፕሬዝደንት አቶ መለስ ባደረጉለት ያላሰለሰ ጥረትም የፖለቲካ ድርጅቱ ከነጻ አውጭነት ስያሜ ወጥቶ የምዕራብ ሶማሊያ ዴሞክራሲያዊ ፓርቲ በሚል መጠራት ጀመረ። ሙሴዴፓ በነሐሴው ኮንፈረንስ ላይ ሁለት ወንበር ያገኘ ሲሆን የኢሳና የጉርጉራ ፖለቲካ ድርጅቶችም ሶማሌን በመወከል ተጨማሪ መቀመጫን አግኝተዋል። ይህ ተሳትፎ ግን 13 ያህል ጎሳዎች ላሉት የሶማሌ ክልል በቂ የሚባል አልነበረም። ይሁን እንጂ የሶማሌ ሕዝብ የክልልነት ጥያቄው እውን ሆኖ በ1985 ዓ.ም የወሰን ማካለል ሥራ ሲጀመር ኦብነግ ሀገር ውስጥ ገብቶ ለመሳተፍ ፍላጎት እንዳለው አሳወቀ። በወቅቱ የድርጅቱ ቃል አቀባይ የነበረው አብዱላሂ ሙሐመድ ሰኢድ ወደ አዲስ አበባ መምጣትም በኢህአዴግና በሶማሌ ፖለቲካ ልሂቃን መካከል ያለውን ልዩነት ለማርገብ ትልቅ አስተዋጽኦ ነበረው። ኦብነግ በፌዴራሊዝሙ ሐሳብ ላይ እንደሚስማማና በተግባር አይቶት ከመዘነ በኋላ ከኢህአዴግ ጋር ለመስራት እንደሚወስንም አስታወቀ። በኢህአዴግ ሰፊ ድጋፍም በጥር ወር በ1985 ዓ.ም ጋርቦ ላይ ብሔራዊ ኮንፈረንስ አካሂዶ በይፋ ስራ ጀመረ። ኦብነግ ኮንፈረንስ አካሂዶ ሀገራዊ ፓርቲ ሆኖ ለመንቀሳቀስ ዝግጁ መሆኑን ቢገልጽም የድርጅቱ መሪ የነበረው ሼህ ኢብራሂም ግን ከኢህአዴግ ሰዎች ጋር መገናኘት አልፈልግም የሚል አቋም ያዘ። እንዲህ ያለ ተቃርኖ ያሳሰበው የሽግግር መንግስቱ ኦብነግን በአይነ ቁራኛ እየተከታተለ ጉዞውን ቀጠለ። መንግስት አልባ በሆነችው ሶማሊያ በኩል መውጫ መግቢያውን ያደረገው የሪያድ ዩኒቨርሲቲ መምህሩ ሼክ ኢብራሂም በጊዜ ሂደት ዓላማው ግልጽ እየሆነ መጣ። የሽግግር መንግስቱን አለሁ እያለ ለነገ ትግሉ የሚረዳውን ወታደራዊ ኃይል ማደራጀት ጀመረ። እንዲህ ያለው የኦብነግ ሐሳብ በመሃል አገሩ ፖለቲከኛ መደናገርን ቢፈጥርም የምርጫ ወቅት በመቃረቡ ለውሳኔ አዳጋች ነበር። በሁለት ቢላዋ የሚበላው የኦብነግ አመራር ግን በ1987 ዓ.ም በተካሄደው ምርጫ ተሳትፎ በማድረግ ከፍተኛ ድምፅን አገኘ። ኦጋዴን በሚል የሚጠራውን አካባቢም ሶማሌ ክልል ብሎ ለመጥራት መወሰኑን አስታወቀ። የወቅቱ ጠቅላይ ሚኒስትር ታምራት ላይኔ በድሉ ማግስት ወደ ድሬዳዋ አቅንተው ከዚህ በኋላ ሶማሌ ኢትዮጵያዊ ዜግነት አግኝቷል ሲሉ ተደመጡ። የክልሉ መንግስት ምስረታ ውስጥ የገባው ኦብነግ ድሬዳዋን ዋና መቀመጫ አድርጎ መረጠ። ይሁን እንጂ ድሬዳዋ ላይ የኦሮሚያ ይገባኛል ጥያቄ በመነሳቱ ለጊዜው ጎዴን ምርጫው አደረገ። ክልሉን የሚመራ ምክር ቤት ሲቋቋም ግን አካሄዱ አላስደሰተኝም ያለው ሼህ ኢብራሂም ክልሉን ከመምራት አፈገፈገ። በዚህ የተነሳም አብዱላ ሙሐመድ ሰይድ የክልሉ ርዕሰ መስተዳድር ሆኖ ተመረጠ። በነገሩ የተደሰቱት አቶ መለስም አብዱላይ ሙሐመድን አዲስ አበባ አስጠርተው በሁሉም ነገር ከጎኑ እንደሚሆኑ፣ ነገር ግን የኡጋዴን ብሔራዊ ነፃ አውጪ ግንባር የሚለው ስያሜ ወደ ፓርቲነት እንዲቀየር አሳሰቡት። ሶማሌ ክልል ከኡጋዴን በተጨማሪ ሌሎች ጎሳዎች እንዳሉበት በማሳሰብም የስሙ መቀየር ላይ ድርድር እንደሌለ ቀጭን ትዕዛዝ ሰጡ። አማርኛ መናገር የማይችለው አብዱላሂ በጊዜው በሁለት አጣብቂኝ መሃል መገኘቱ እውነት ነበር። በአንድ በኩል የሼህ ኢብራሂም ረጅም ገመድ እግሩ ላይ እንደታሰረ ነው። በሌላ በኩል ወታደራዊ ኃይሉ በእጃቸው ያለው አቶ መለስ ምን እያሰቡ እንደሆነ እርግጠኛ አይደለም። በዚህ ምክንያትም ልቡ የወደደውን ሊያደርግ ሲንደረደር አቶ መለስ ቀደሙት። ክልሉን ለመገንጠል ሲንቀሳቀስ ነበር የሚል ታፔላ ለጥፈው ዘብጥያ ወረወሩት። ሶማሌ ክልል ዳግም ከኢህአዴግ እጅ መውጣት ጀመረች። ይህ ያስደነገጣቸው የሚኒሊክ ቤተ መንግሥት ሰዎች የዚያድ ባሬ ጦር ኃይል አብራሪ የነበረውን ሐሰን ጀረኸለንን በረጅም ገመድ አስረው ሂድ ሱማሌን ጠብቅ ሊሉት ፈለጉ። የሐሰን ጀረ ስልጣን ግን ከቀደመው የከፋ ሆነ። ኦብነግ በሕገ መንግሥቱ የተሰጠኝን የመገንጠል መብት የመጠቀም መብት አለኝ የሚል ተደጋጋሚ ጥያቄን ለኢህአዴግ ማሰማት ቀጠለ። ሕገ መንግሥቱ ከጸደቀ ከ3 ወራት በኋላም ጅጅጋ ላይ በክልሉ ምክር ቤት በኩል የመገንጠል ጥያቄን በይፋ አጽድቆ ለፌዴራል መንግስቱ ላከ። በወቅቱ በተለያዩ አካባቢዎች የኦብነግን የመገንጠል ሐሳብ የደገፉ ሰልፎች የተካሄዱ ሲሆን በዋርዴሩ ሰልፍ ላይ የተገኙት የኦብነጉ መሪም በመከላከያ ኃይሉ ቁጥጥር ስር ዋሉ። ሼክ ሐሰን ለቀናት ማረሚያ ቢቆዩም ደም አፋሳሽ በሆነ የተኩስ ልውውጥ ከማረሚያው ሊያመልጡ ቻሉ። ይህ የታሪክ ወቅት ኦብነግ በሰላማዊ መንገድ መታገል እርባናቢስ መሆኑን የተረዳበት ጊዜ ይመስላል። በዚህ ምክንያትም ዋናው የኦብነግ አመራር አገር ጥሎ በወታደራዊ ትግል ነፃነቱን ለማግኘት መንቀሳቀስ ጀመረ። የቀረው አንጃ ተስፋ ሳይቆርጥ ፌዴራሊዝሙን ለመተግበር ደፋ ቀና ማለትን ምርጫው አደረገ። የሚኒሊክ ቤተ መንግሥት ሰዎች የሶማሌ ክልል የፖለቲካ ልሂቃን ተስፋ ቢቆርጡም አዲስ ርዕሰ መስተዳድር ለመሾም ግን ወደ ኋላ አላሉም። እናም በ2 ዓመት ውስጥ ሦስተኛውን የክልሉን ፕሬዝደንት አብዱራህማን ኡጋስ መሐመድን መሾማቸው ተሰማ። አቶ መለስ በወቅቱ ወደ ሐረር በማምራት ለክልሉ ፖለቲከኞች ሕገ መንግሥቱ ለሕዝቡ እንጂ ለእናንተ ለፖለቲካ ነጋዴዎች አይደለም የመገንጠልን መብት የፈቀደው የሚል ማሳሰቢያን አስተላለፉ። በዚህ ሳያበቁም የክልሉን የፖለቲካ ችግር ለመጨረሻ ጊዜ ለመፍታት ከኦብነግ የተነጠለውን አንጃ ከምዕራብ ሶማሌ ዴሞክራሲያዊ ድርጅት ጋር እንዲዋሃድና ለክልሉ መረጋጋት እንዲሰራ ምክር አቀረቡ። ይህን ባሉ በማግስቱም የኢትዮጵያ ሶማሌ ዴሞክራሲያዊ ሊግ ተመሰረተ። አህመድ ማካሄል ሐሰንም አዲሱ ሊቀመንበር ተደርጎ መሰየሙን ተከትሎም ክልሉን ማስተዳደር ጀመረ። በዚህ ፊታቸውን የነጩት የቀድሞው ርዕሰ መስተዳደር አብዱራህማን ኡጋስ መሐመድም ስልጣናቸውን ለማስመለስ መሳሪያ ታጥቀው ደፋ ቀና ሲሉ በቁጥጥር ስር ዋሉ። ኢሱ ዴሊም ሶማሌን ለማረጋጋት ቢጥርም የሚሳካለት አልሆነም። ጠቅላይ ሚኒስትር መለስ ከግለሰባዊ ለውጥ ይልቅ የፓርቲውን አደረጃጀት መቀየር አስፈላጊ ነው ብለው በማመናቸው ሶማሌ ክልል ከሌላ ፓርቲ ጋር ተዋወቀ። የሶማሌ ሕዝብ ዲሞክራሲያዊ ፓርቲ የትናንት ታሪክን ሊያሽር አሃዱ ብሎ ጉዞ ጀመረ። ከሃዲር ሞዓለምም የድርጅቱ መሪ ሆኖ ብቅ አለ። ጎሳ ተኮሩ የሶማሌ ፖለቲካ ግን ለዚህ ሰውም የሚበጅ አልሆነም። እናም ሰዎች እየወጡ እየወረዱ አብዲ ሙሐመድ ኡመር ጋር ስልጣን ሲከንፍ ደረሰ። አብዲ ኢሌ በሚል ስም የሚታወቀው የክልሉ ፍትህና ጸጥታ ዘርፍ ኃላፊ የነበረው ሰው የጅጅጋው ቤተ መንግሥት ተቀምጦ ከትናንት የተሻለ ታሪክን ለመስራት ለሚኒሊክ ቤተ መንግሥት ሰዎች ቃል ገባ። በመከላከያ ኃይሉ ታግዞም የክልሉ ሰላም በአስገራሚ ሁኔታ ለማረጋጋት ቻለ። የሶማሌ ክልል ነዋሪዎች ለአፍታም ቢሆን ከጥይት ባሩድ ሽታ ለመራቅ ታደሉ። ከዲያስፖራው ጋር በፈጠረው ግንኙነትም ጅጅጋን ከታዳጊ ክልል ከተሞች በተሻለ ሁኔታ እንድትለማ አደረገ። የኢህአዴግ ሰዎች አብዲን አመኑት። በረጅም ያሰሩት ገመዳቸውን በጥሰው ያሻህን አድርግ አሉት። አብዲ ሞሐመድ አላመነም። በክልሉ ፈላጭ ቆራጭ ወደ መሆን ተሸጋገረ። የሶማሌ ሕዝብ ታሪካዊ መሪ ነኝ ብሎ ታሪካዊ የሆኑ ጥያቄዎችን ለመመለስ ባተለ። ከባቢሌ እስከ ሞያሌ የዘለቀውን የሶማሌና የኦሮሚያ ክልል የወሰን ውዝግብ ለመፍታት በኃይል የታጀበ አማራጭን መጠቀም ምርጫው አደረገ። አብዲ ሞሐመድ ዑመር ዛሬ አጣብቂኝ ውስጥ ገብቷል። በአንድ በኩል አሁን ያለው የሚኒሊክ ቤተ መንግስት ሰው የሾመው አይደለም። ከላይ እንደጠቀስኩት ጅጅጋ ቤተ መንግስት ለመግባት ቡራኬው ያለው አዲስ አበባ ላይ ነው። በሌላ በኩል የጎሳ ፖለቲከኞች አጋጣሚውን ተጠቅመው ከስልጣን እንዲወርድ መወትወታቸውን ቀጥለዋል። 27 ዓመት ሙሉ ጊዜያዊ ጥገና ሲደረግለት የኖረው የሶማሌ ክልል ፖለቲካ ዳግም ወደ ኋላ ሊመለስ በቋፍ ላይ ይገኛል። አብዲ ሞሐመድ ዑመር ከዚህ በፊት ክልሉን እንደመሩት 11 ርዕሰ መስተዳድሮች መጨረሻው ዘብጥያ ወይንስ ሙገሳ የሚለው ግን ገና ያለየለት ጥያቄ ይመስላል። ጨርሻለሁ። መልካም ቀን ይሁንላችሁ።